ይህ ሸገር ታይምስ ሚዲያ ነው። ውድ ቤተሰቦቻችን፣ በዕለቱ መነጋገሪያ ከነበሩ ጉዳዮች መርጠን ዝርዝር መረጃ የምናቀርብበት ሸገር ትንታኔያችንን ይዘን ቀርበናል።
ሸገር ታይምስ ሚዲያ የእርሶ።
ከሰሞኑ በአማራና በኦሮሚያ ክልሎች በዜጎች ሰብአዊ መብት አያያዝ ላይ ጥናት አካሂጃለሁኝ ያለው ከወደ ለንደን የወጣው የዓለም አቀፉ ተቋም አምነስቲ ኢንተርናሽናል ሪፖርት ነው። በዚህ ጥናቴ በክልሎቹ የተወሰኑ አካባቢዎች የኢትዮጵያ መከላከያ ሰራዊት አባላት፣ የክልል ልዩ ኃይሎችና የታጠቁ ወጣት ሚሊሻዎች ከባድ የሰብአዊ መብት ጥሰት እየፈጸሙ ነው ሲል መንግስትን ከሷል። እነዚህ የጸጥታ ኃይሎች የሚፈጽሙት ተግባር የቀድሞውን አካሄድ የተከተሉ ተግባራት ወደ ኋላ የመመለስ ስጋት አሳድሯልም ሲል ነው የአምነስቲ ሪፖርት የሚያመላክተው። በአዲስ አበባ፣ በጎንደር፣ በአይከል፣ በአይምባ፣ ወለቃና ሐዋሳ የሚገኙ ከ80 በላይ ግለሰቦችን አናግሬያለሁኝ። ለዚህ ሪፖርቴም ታማኝ ምንጮችን ተጠቅሜያለሁኝ ብሏል አምነስቲ። ባለፉት 2 ዓመታት የኢትዮጵያ የፖለቲካ ለውጥ በተለያዩ ጉዳዮች ላይ በተለይም በሰብአዊ መብት ጥሰት ረገጣና ጥሰት ላይ የነበሩ ስር ሰደድ ጥፋቶችን ማረም የታየበት ነበር ይላል ሪፖርቱ። በተለይም በሀገሪቱ በማናለብኝነት ሲካሄድ የነበረ ግድያን፣ በሰዎች ላይ የሚፈጸሙ ልዩ ልዩ ስቃዮችንና ሌሎችንም የሰብአዊ መብት ጥሰቶችን ለማስቆም ለሀገሪቱ መልካም ዕድል የፈጠረ አጋጣሚ ከ2 ዓመታት በፊት የመጣው ለውጥ ነው ሲል ያስታውሳል። ነገር ግን ይላል አምነስቲ፣ በለውጡ መነሻ ጊዜያት ላይ በሀገሪቱ የሰብአዊ መብት ይዞታን ለማሻሻል እርምጃዎች ቢወሰዱም የጸጥታ ኃይሎች ይፈጽማሉ ያላቸውን የቀድሞውን አካሄድ የተከተሉ ተግባራት ወደ ኋላ የመመለስ ስጋት አሳድሯል ባይ ነው። ለዚህም ማመሳከሪያውን በአማራና በኦሮሚያ ክልሎች አካሄድኩትኝ ያለውን ጥናት አድርጓል። በወርሃ መጋቢት 28 ቀን 2012 ዓ.ም የአዲስ አበባ አስተዳደር ህገወጥ ናቸው ያላቸውን ቤቶች ማፍረሱን ተከትሎ 1000 ያህል ዜጎችን መጠለያ አልባ እንደሆኑና ለኮሮና ቫይረስ ስጋት መጋለጣቸውን ዋቢ አድርጎ ለከተማ መስተዳደሩ ቅሬታውን አቅርቦ የነበረው ይኸው ተቋም በጉዳዩ ላይ ባወጣው ሪፖርት በሳተላይት መረጃ ምልከታ አድርጌ በቦሌ ክፍለ ከተማ ህገወጥ ናቸው የተባሉ 40 ያህል ቤቶች መፍረሳቸውን አረጋግጫለሁኝ ብሏል። ቤት የፈረሰባቸው አብዛኞቹ ዜጎች በኮንስትራክሽን ስራ ላይ የተሰማሩ አነስተኛ ገቢ ያላቸው ዜጎች እንደሆኑ የጠቆመው ሪፖርቱም በኮሮና ወረርሽኝ ምክንያትም ስራ ቆሞ ገቢያቸው የተቋረጠባቸውና በከፍተኛ ችግር ውስጥ የሚገኙ በመሆናቸው በአሁኑ ወቅት ሜዳ ላይ መውደቃቸው የበለጠም ለወረርሽኙ ተጋላጭ ያደርጋቸዋል የሚል ስጋት እንዳለውም በዚሁ ሪፖርቱ አመላክቶ ነበር። መንግስት በዚህ ወቅት ቤቶችን ማፍረሱ ተገቢ አይደለም፣ ዜጎችን ለከፋ አደጋ የሚያጋልጥ ነው ያለው አምነስቲ ሕፃናትም በከፍተኛ ደረጃ የጉዳቱ ሰለባ እንደሆኑና በቶሎ መፍትሄ እንዲሰጥ ነበር የጠየቀው። በተመሳሳይ አንድ ዓመት ወደ ኋላ ስንመለስ አምነስቲ ኢንተርናሽናል በአዲስ አበባ በሺዎች የሚቆጠሩ መታሰራቸውን በማውገዝ መግለጫ አውጥቶ ነበር። በዚሁ መግለጫው ከመስከረም 2 እስከ መስከረም 7 ቀን 2011 ዓ.ም ድረስ በአዲስ አበባ በታየው ግርግርና ስርዓት አልበኝነት ሰበብ ፖሊስ ያካሄደው እስራት በኢትዮጵያ ካለፉት ጥቂት ወራት ወዲህ በሰብአዊ መብት አያያዝ አኳያ የተገኘውን መልካም ውጤት ስጋት ላይ እንደጣለው ነበር ያመላከተው። በፈረንጆቹ September 28 ቀን 2018 ደግሞ በወታደራዊ ማሰልጠኛ ካምፕ የታሰሩ በርካታ ዜጎች እንዲፈቱ መንግስትን አሳስቦ ነበር ይኸው ድርጅት። የወቅቱ ሪፖርቱ እንደሚለውም ዜጎች ከመንገድ ላይና ከተለያዩ ቦታዎች ታፍሰው በጦላይ ወታደራዊ ማሰልጠኛ ካምፕ የታሰሩ ከ1000 በላይ የሚሆኑ የአዲስ አበባ ከተማ ነዋሪዎችና ከተለያዩ አካባቢዎች የመጡ ዜጎች ያለምንም ቅድመ ሁኔታ ከእስር እንዲለቀቁ አሊያም የፈጸሙት ወንጀል በሕግ እውቅና ያለው ከሆነ ክስ እንዲመሰርትባቸው ሲል ነበር ያሳሰበው። አሁን ደግሞ ሌላ የጥናት ውጤት ነው ያለውን ባለ 72 ገጽ ዘገባውን ያሳለፍነው ግንቦት 21 ቀን 2012 ዓ.ም ይፋ አድርጓል። በዚሁ ጥናቱ እንደተመላከተው ድርጅቱ ለአንድ ዓመት ያህል በአማራና ኦሮሚያ ክልሎች ባደረግኩት ምርመራ በኦሮሚያ ምስራቅና ምዕራብ ጉጂ እንዲሁም በአማራ ምዕራብና መካከለኛ ጎንደር ዞኖች የመከላከያ ሰራዊት፣ የክልል ልዩ ፖሊስ፣ የየአጥቢያ ባለስልጣናትና ከእነርሱ ጋር ግንኙነት ያላቸው የወጣት ቡድኖች አባላት በመብት ጥሰቶቹ ተሳትፈዋል ብሏል። ከጠቅላይ ሚኒስትሩ ወደ ስልጣን መምጣት በኋላ በሀገሪቱ የሰብአዊ መብቶችን በማስከበር ረገድ ከታዩ አዎንታዊ እርምጃዎች ጎን ለጎን ፖለቲካዊና ብሔር ተኮር ውጥረቶች አብረው ታይተዋል። እነዚህ ውጥረቶችም በአማራ፣ ኦሮሚያ፣ ሐረሪ፣ ድሬዳዋና ደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች እንዲሁም አስተዳደሮች የትጥቅ እንቅስቃሴዎችና የማህበረሰብ ግጭቶች መቀስቀስ ምክንያት ሆኗል ይላል አምነስቲ። ከህግ ማስከበር ባሻገር በኦሮሚያና አማራ ክልሎች በኢትዮጵያ የጸጥታ ኃይሎች የተፈጸሙ የሰብአዊ መብት ጥሰቶች የሚል ርዕስ የተሰጠው ይህ ሪፖርት ጠቅላይ ሚኒስትር አብይ አህመድ በጸጥታ ኃይሎች የሚፈጸሙ ህገወጥ ግድያዎች፣ የጅምላ እስሮች፣ በግዳጅ ማፈናቀልና የንብረት ማውደሞችን በአፋጣኝ መቆም እንዳለባቸው በይፋ ትዕዛዝ እንዲሰጡም ጠይቋል። በኦሮሚያ ስላደረገው ጥናት ሲናገር በተለያዩ ወራት ለአብነትም ታህሳስ 4 ቀን በኦሮሚያ ፖሊስ ልዩ ኃይል፣ የካቲት 3 ቀን 2019 በመከላከያ ሰራዊት፣ በነሐሴ 2019 በተመሳሳይ በመከላከያ ሰራዊት፣ በጥርና ግንቦት 2019 እንዲሁም በታህሳስ 2018 በተመሳሳይ በመከላከያ ሰራዊት የንጹሐን ግድያዎች ስለመፈጸማቸው ያብራራል። በዘፈቀደ እስር፣ በእስር ወቅት ከፍተኛ ማሰቃየትና አሁንም በምርመራ ላይ የሚገኝ የአስገድዶ መደፈር ክስም ቀርቧል ባይ ነው። በ2011 አጋማሽ ወይንም በፈረንጆቹ 2019 መጀመሪያ ላይ የኢትዮጵያ መንግስት በምዕራብና ምስራቅ ጉጂ ዞኖች ጸጥታ ማስከበርን ግብ ያደረገ ግብረ ኃይል አቋቁሟል። ግብረ ኃይሉም የቀበሌ ሚሊሻዎችን፣ የኦሮሚያ ልዩና መደበኛ ፖሊስ ኃይሎችን እንዲሁም የመከላከያ ሰራዊትን እንቅስቃሴዎች በማስተባበር በሁለቱ ዞኖች ያለውን የቀድሞ የኦሮሞ ነጻነት ጦር OLA የተባለውን ታጣቂ ቡድን የመመከት ዓላማ እንዳለው ይገልጻል። አምነስቲ በኦሮሚያ ተፈጽሟል ያላቸውን ጥሰቶች ሲዘረዝር በፈረንጆቹ ጥር 2019 በምስራቅ ጉጂ ዞን በምትገኘው ጎሮዶላ ወረዳና በምዕራብ ጉጂ ዞን በምትገኘው የዱግዳ ዳዋ ወረዳ 39 ሰዎች መገደላቸውን በምርመራ ደርሼበታለሁ ይላል አምነስቲ። ከእነዚህ መካከል 23 ያሉ በጎሮዶሎ ወረዳ በመከላከያ ሰራዊትና በኦሮሚያ ፖሊስ የተገደሉ ናቸው ሲል የሚከሰው የመብት ተሟጋቹ ሪፖርት 16 ያሉ ደግሞ በዱግዳ ዳዋ ወረዳ ርሽና ከችሎት ውጪ በሚመስል አኳኋን ለመገደላቸው ታማኝ ማስረጃ አለኝ ይላል። በጥቅምት ወር ደግሞ በጎሮዶላ ወረዳ በምትገኘው እራሮ ቀበሌ የመከላከያ ሰራዊት አባላት ጨደቻ መኢሳ፣ አብዱላሂ ጎሉ ሀላኬና ቃንቄ ኡታራ ሹሬ ከታሰሩባቸው ህዋሳት ካወጧቸው በኋላ የተጠቀሱት ዘመዳማቾች በጥይት ተኩሰው ገድሏቸዋል ይላል። ዘመዳማቾቹ ለእስር የተዳረጉት በአካባቢ የሚንቀሳቀሰውን የቀድሞ የኦሮሞ ነጻነት ጦርን በመደገፍ ተጠርጥረው ነው ሲል ያስቀምጣል። በአማራ ክልል ተፈጸመ ያለውን የመብት ጥሰት በሚመለከትም በጥር 2019 ቢያንስ 24 ሰዓት ባልሞላ ጊዜ ውስጥ 58 ሰዎች ተገድለው በጅምላ መቀበራቸውን ይጠቅሳል። በዚሁ ክልል ከፈረንጆቹ መስከረም 2018 እስከ ጥቅምት 2019 ድረስ በምዕራብና መካከለኛ ጎንደር ዞኖች በሚገኙ የቅማንትና አማራ ማህበረሰብ አባላት መካከል ግጭቶች ተባብሰው ነበር ይላል። በቋራ፣ መተማና ጭልጋ ወረዳዎች የክልሉ ፖሊስ አባላትና የአካባቢው ሚሊሻዎች የቅማንት ማህበረሰብ አባላት ላይ ጥቃት አድርሷል የሚለው የመብት ተሟጋቹም በአቅራቢያ የነበሩ የመከላከያ ሰራዊት ኃይሎች ጉዳዩን ለማስቆም የወሰዱት ምንም አይነት እርምጃ የለምም ሲል ይወቅሳል። ግጭቶቹ ከተቀሰቀሱ በኋላ ተደጋጋሚ ጥሪ ለሰራዊቱ ቀርቦ ነበር። በተለይም በጥር 10ና 11 2018 ብሎም በመስከረም 2019 የጣልቃ ግቡልን ጥሪዎች ከህዝቡ ቢቀርብም የሰራዊት አባላት ግን ችላ ብለዋል ሲል ነው የሚወቅሰው። ከጎንደር ከተማ የጸጥታ ቢሮ አገኘሁት ባለው መረጃ መሰረትም በፈረንጆቹ መስከረምና ጥቅምት 2019 በከተማዋ ዙሪያ ተቀስቅሶ የነበረውን ማህበረሰባዊ ግጭት ለ43 ሰዎች ሞትና ለ12 ሰዎች መቁሰል ምክንያት ሆኗል። የክልል የሰላምና የጸጥታ ቢሮ ምክትል ኃላፊ የጸጥታ ኃይሎች በተለይም የፌዴራል ፖሊስና የመከላከያ ሰራዊት አባላት በስፍራው ባይሰማሩ ኖሮ የተጠቂዎች ቁጥር ከዚህም ሊልቅ ይችል እንደነበር ነግረውኛል ብሏል። በፈረንጆቹ ጥር 10 ቀን 2019 ከሰዓት በኋላ ላይ በመተማ ዮሐንስ ከተማ በመቶዎች የሚቆጠሩ የጎበዝ አለቃና ፋኖ የሚባሉ ኢመደበኛ የወጣት ቡድኖች ቀበሌ 3 የሚባለውን መንደር በመክበብ ነዋሪዎችን በጠመንጃ፣ በድንጋይና በፈንጂ አጥቅተዋል ይላል የአምነስቲ ሪፖርት። ይህም መንደር በብዛት የቅማንት ማህበረሰብ አባላት የሚኖሩበት ነው። የመከላከያ ሰራዊት አባላት በቦታው ደርሰው ነዋሪዎችን ሲታደጉ ጥቃቱ ለ4 ሰዓት ገደማ ተከናውኖ ነበርም ሲል ያስታውሳል። የሳተላይት ምስሎችን በመጠቀም በፈረንጆቹ ጥር 11 ቀን ብዙ የቅማንት ማህበረሰብ አባላት በሚኖሩበት መንደር እሳትና ጭስ እንደነበርና በከተማዋ ሰሜን ምዕራባዊ አቅጣጫ ያሉ ሁለት አካባቢዎች የተቃጠሉ እንደሚመስል ደርሼበታለሁም ብሏል። ከጎንደር ከተማ በስተ ሰሜን በሚገኙና በብዛት የቅማንት ነዋሪዎች ባሉባቸው አርባባ፣ ወለቃና ሳይና ቀበሌዎች የበቀል የሚመስል ጥቃት በአማራ ማህበረሰብ አባላት ላይ ደርሷል ያለው፣ ሰዎችንም አናግሬያለሁኝ ያለው ይኸው ሪፖርት ይህ የምላሽ ጥቃትም ጥቅምት 14 ጀምሮ እስከ ጥቅምት 16 ቀን የቀጠለ ነበር ይላል። እነዚህ ማህበረሰባዊ ግጭቶች ቢያንስ 130 ሰዎች መገደላቸውን፣ ለዚህም የጸጥታ ኃይሎች ቸልተኝነት አስተዋጽኦ እንዳለው ያትታል አምነስቲ።
በዚህ ሪፖርቱና የጥናት ግኝቱ ላይ አስተያየታቸውን እንዲሰጡት የሰላም ሚኒስትርን፣ የመከላከያ ሚኒስትርን፣ የፌዴራል ፖሊስ ኮሚሽንን፣ የኦሮሚያ ክልል ጸጥታና አስተዳደር ጉዳዮች ጽሕፈት ቤትን፣ የኦሮሚያ ፖሊስ ኮሚሽንን፣ የአማራ ጸጥታ ቢሮና አማራ ፖሊስ ኮሚሽንን መጠየቁንና ምላሽ ያገኘው ከአማራ ክልል ጸጥታ ቢሮ ብቻ መሆኑን ይገልጻል። ከዚህ ሪፖርት በኋላ የኦሮሚያ ብሔራዊ ክልላዊ መንግስት ይህ የአምነስቲ ሪፖርት ከእውነት የራቀ ነው ሲል ግንቦት 22 ቀን 2012 ዕለተ ቅዳሜ ላይ መግለጫ ሰጥቷል። በመግለጫው እንዳለው በተለይም በኦሮሚያ ክልል ተፈጽመዋል የተባሉ የተለያዩ ግድያዎችን አስመልክቶ አምነስቲ ያቀረበው ሪፖርት እጅግ የተጋነነ፣ ቁጥሩም የበዛ ነው ሲል ነው ትችት የሚያቀርበው የኦሮሚያ ክልል መስተዳደር። እንደ መስተዳድሩ ገለጻ ከሆነ አምነስቲ ያወጣቸውን ሪፖርት ቁጥሮች ልብ ማለት ይገባዋል ሲል አሳስቧል።